አስቢበት። ሴት ነን አይደል እንዴ? ሴት ደግሞ ስትናደድ የሆነ ነገር ታደርጋለች። ከዛ ቢያንስ እኔ ያልኩት ከዛ ቢያንስ ወይ ኢቷ ጋር ለምን አትሄጂም? ወይም ደግሞ የሆነ class ይዛ ያኔ እንትን ይዛ ለምን አትቆይም?
እኔ ላውራ
ኤልዱ ጋር ነው ሄደችው።
እኔ ላውራ ማለት ነው።
እኔም እኮ የምለው እሱን ነው። እኔም ማስበው እነሱን ነው። እኔ እኮ ሩታ ጥፋተኛ ነው የምለው ለምን እነ ዳኒ ጋር ሄደች? ይሄኔ እነ ኤልዱ ጋር ብትሄድ ይስተካከል ነበረ፣ ነገሩ ይፈታ ነበረ። ግን እነ ዳኒ ጋር ምንም እነሱ በቃ ተመቻቸው። ጭራሽ መሄዷ ነው የተመቻቸው። እንደውም
እኮ እኔ እኮ እሷ ጋር ጥፋት ያለው ይሄ ነው።
ነገር ያመጣሉ። አብርሽ ማያስበውን ነገር ይናገራሉ።
ከዛ ደግሞ ለባል አንድ አይነት ልብስ መልበስ ምናምን አያስፈልግም። እንደ እኔ አያስፈልግም።
ለማናደድ ብላ ነው። እሱም
ነው። አይሆንም፣ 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 አይሆንም። እኔ እንደዚህ አይነት ነው አልፈልግም። ምክንያቱም ሴት ናት፣ ባለትዳር ናት።
ስለሰራ ነው ውዴ፣ እሱ ከጽጌ ጋር ስለሰራ እሷም ሆን ብላ ለማናደድ ነው። ቢሆንም ግን ሩታ የዛኔ ብዙም አይደለችም። ምንድን ነው ዳኒ ያላት? ይሄን ቪዲዮ ሲመጣ አብርሽ ሮጦ እንዳይመጣ ሲላት ይምጣ ጥሩ ነው አለች።
አዎ ግን ለወንድ ስሜት ደግሞ ያኔ እንትና ደስ አይልማ፣ ደስ አይልም። እሱም ጥፋት አለው፣ ግን ደስ አይልም፣ ደስ አይልም።
እኔም በቃ ምንም እናንተ ምንም ምንም ማውራት ይቅርና እኔ ምንም አልተዋጠልኝም። የእሷም ጥፋት የእሱም ጥፋትን ታርቆ ብቻ ይምጡልኝ። እኔ ማንም ጥፋት አጠፋ አላጠፋ
እኮ እንደዚህ ነው እኮ። ሁለታችሁም ለምንድን ነው የማያወሩት? ሁለቱም ጥፋት አሉ ያልኩ ነው እኮ።
አሁን እሺ፣ ይሄ ኮታት መሀል ላይ ያለው እነሱን ኮታቶቹን አውጥቶ ሁለቱም ብቻ ተነጋግሮ ቁጭ ብሎ አውጥቶ ሁለቱም ቢፈቱ በጣም ደስ ይለኛል። ነው ደስ ይለኛል።
እንዳታወሩ ያደረገች እኮ ነው። እንዳታወሩ ያልተደረገች እኮ ነው ልጅቷ ከዚህ በኋላ እንዳታገኝ። አዎ እንዳትመጣ ብቻ ሳይሆን ከሀገር እዚህ መቀየር አለብሽ ወይም እንትን ጸበል እንወስዳለን ምናምን ያለች ነው ቺሮቶ።
እነሱማ ሆን ብለው ያቀሳሰሩ ነው። ዳኒ ሲጨፍር አላየሽም? ትናንትና በጥፊ ብላ
በጥፊ ሲመታ ወይኔ ደሜ እንደተፈላ ወይኔ።
ችግር የለውም ለበጎ ነው በእውነት። ከአሁን በኋላ ሁለቱም ይማራሉ። መታረቃቸውም አይቀርም፣ ግን ይማራሉ። እነዚህም ደግሞ ሶስቱም ከህይወታቸው
አይማሩም፣ አይማሩም። የእነሱ ችግር አይማሩም። የእነሱ ችግር አይማሩም።
በዚህ ፈተና ካልተማሩ መቼም እኔ እንጃ።
ምንም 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 ከዚህ በፊት ብዙ ነገር አልፏል። ብዙ ነገር ሰግቶ የወስደው ሌላ አገር በግድ
አብሮሽ በጥፊ መጥቶ ከነሱ ጋር ታርቆ እንትን ይሆናል።
አዎ ታያላችሁ።
አይታረቅም። እግዚአብሔር እሱ
አትማሊ።
አብርሽ አሁን አውቋል፣ ልቡ ተመልሷል። ለምን መሰለሽ?
ቢሆንም
በየዋነት ነው የቀረባቸው። ጽጌ እንደዛ ስታለቅስ ከዳኒ ፍቅር ይዞኛል ስትል ሴት እንደሆነች ተረተራት
አይማርም። አሁንም አይማርም። ለምን እንደሆነ ታውቃላችሁ? ከዚህ በፊት ሩታ በግድ ወስደው ሌላ ቦታ ወስደው ብዙ ነገር አድርጎ ተመልሶ ያው ነው።
እሱ እኮ ሰላምን ነው የሚፈልገው፣ ሰላምን ፍቅርን ነው የሚፈልጉት። ግን እሱ ጋርም ጥፋተኛ ናቸው ሲታረቁ፣ የዛኔ ራሱ በጣም ጥፋተኛ
እኮ በጣም ጥፋተኛ ናቸው። ይሄ ነገር ስታደርግ ነገር ቢያውቁ ለምንድን ነው እንደዚህ በቃ ጓደኝነት ይበልጣል ምናምን።
እነሱ እኮ አላወቁም። የዛኔ ራሱ ዳኒ አፈቀርኩ እንጂ ትዳሩን ለማበላሸት እንደመጡ እኮ አይደለም።
Comment አያዩም እንዴ? Comment አያዩም እንዴ? Comment አያዩም? ብዙ
በ comment ብቻ አይረዱማ። የሰው ልጅ እኮ ሲያይ ነው እንጂ በተሰጠ አስተያየት ብቻ አይደለም። በዚህ ግን አሁን ይማራል።
ይማራል ሰው ልጅ comment እንትን ስንት ሺ 4,000 በላይ
የታረቁትም የታረቁትም ደግሞ እርቅ ለማውረድ ነው። በቃ እንደሱ ናቸው። እነሱ የዋይ ስለሆኑ ሰው ሁሉ እንደነሱ ነው የሚቆጥሩት። ሩታና አብርሽ ይሄ ነው የሚጎዳቸው፣ ሌላ ምንም አይደለም። ሰውን እንደ ራሳቸው ነው የሚያምኑት።
እባክሽ ይሄ ነገር ነው ትዳራቸው የፈረሰው ያለው።
ግን አሁን እኔ የምለው በቃ በዚህ ይማራሉ። እግዚአብሔር ብቻ አንድ ላይ እሷና እሱን ያምጣ።
ቆይ ቆይ እነሱ ድራማም ይሁን ለዩቱብም ሊሆን ለስራው ሊሆን እንትን እራሳቸው ጉዳይ ሶስታቸው። ግን እነዚህ ደግሞ ክብራቸው አጥቶ
ለድራማ ነው፣ ቻናላቸውን ለማሳደግ ነው እኮ ያለ አብርሽ እና ያለ ሩታ ስለማይሰራ ቪዲዮ እነሱ ለድራማ ነው። በቃ ቻናላቸውን ለማሳደግ እና በቃ audience ኦቹ የሩታና የአብርሽ ሩታና አብርሽን እንዲጠሉ ነው የሚያደርጉት።
እኮ ይሄ ደግሞ እነሱ ደግሞ ክብራቸው አጥቶ ትዳራቸው ፈርሶ ብዙ ነገር ሆኖ እንዲህ እንዴት ሰው እኮ ከዚህ በፊት እኮ በጣም ሰው ሩታ ይወዳታል። አሁን ደግሞ ለብር ለገንዘብ ለምናምን አሁን ነው ሲያሰራው ያለው። በፊት ነበር። በፊት እንትን ካያችሁ like ኡ ስንት ነው? አሁን ላይ like ኡ እዩት እዩት like ኡ ዘና ብሎ አንድ ቦታ ተቀምጦ ወይ አንድ መንገድ ላይ ሄደው ብዙ like ነው ያለው ከዚህ በፊት። አሁን ላይ ስታስጠሉ ምን ትምህርት አለው? አሁን ላይ ቪዲዮአቸው ምን አይነት ትምህርት አለው? አንድ ባለትዳር ሌላ ወንድ፣ አንድ ባለትዳር ሌላ ሴት ጋር ስታስጠላ።
አሁን ችግር የለም። ሩታም ይጸጽታታል። ያደረገችው ነገር እራሷ ትመለሳለች። ምንም አማራጭ
ይሄ ቪዲዮ እኮ ነገ ልጅ በልጃቸው ያያል አይደለ እንዴ? አይጠፋም እኮ
ነገር። አንቺ እኮ አውቀሽ ራስሽ ጋር ተመካክረሽ የሚያታደርጊውን ነገር ምን ታደርጊያለሽ? እነሱ እኮ አሁን አያውቁም።
ያውቃሉ
እንደሚያደርጉ
ባለጌ ናቸው። እውነት መናገር አንድ አንድ ጊዜ በጣም ነው ስታስጠሉኝ። ለምንድን ነው የማታውቁ? እኔ የገረመኝ እነሱ የራሳቸው ትዳር ይፈርሳሉ። የእኛን ለምንድን ነው የምንቃጥለው? ለምን ያለ እንቅልፍ ምንተኛው የሚያድረው?
እኔ እኮ በዚህ ልክ ሰው እንዴት ያስመስላል? እግዚአብሔር ምስክር። እኔ ግርም ነው። ሜሪም ዳኒም ሜሪ ትናንትና ምንድን ነው ያለችው? ለምን ታዲያ እንደዛ ከጠላቻት ጽጌን በጥፊ ያላለቻትም? አየሽ፣ ይሄ ራሱ አንድነታቸውን ያሳያል።
እኮ አንድነቱ አንድ ናቸው ሶስታቸው።
እኔ አይነ ስውርሽን ነው አይነ ስውርሽን ነው ማጠፋው አለቻት። እንደውም አልገፈተረቻትም። እንዴት እንደሚያስመስሉ በኢየሱስ ግን እውነት ይሄ ለህይወታቸው ራሱ ጥሩ አይደለም። እግዚአብሔር ፈጣሪ ሰው የጠላውን ፈጣሪ እንዴት ይወዳል? ፈጣሪ ራሱ አይወድም ይህን ስራ።
ዛሬ comment እያች ስንት comment አለ? 13,000 ምናምን ስድብ ብቻ በአንድ ቀን ማለት ነው። በአንድ ማታ
ሄዶ ሄዶ ግን እነሱ ያፍራሉ። እግዚአብሔር ያፍራሉ እነሱ።
ምንም አያፍሩም። ምንም አያፍሩም። ምንም አያፍሩም።
እኔ አሁን እያሳሰበኝ ያለው የዛሬ ቪዲዮ ነው። በምን ይመጣሉ እንደሆነ።
እውነት ምንም አልተኛም። እኔ ያለ እንቅልፍ ነው ያደርኩት፣ ያለ እንቅልፍ ወላሂ። ፈልገሽ እኮ አይደለም፣ ፈልገሽ አይደለም፣ ፈልገሽ አይደለም እኮ ታስቢው።
12 ሰዓት ስደርስ ማለት ነው ልቤ እንዴት እንደሚመታ ብታውቁ። በቃ ቆሞ ነው ምት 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 ነው የሚሆነው።
ትላንትና አብርሽ እቺ መጀመሪያ ፍቅረኛ ብሎ የለቀቀት ወይኔ እንዴት እንደደነቀጥኩት እኔ።
እሱ እሷን ለማስቀናት እንጂ እንዲህ አይነት እንትን የለውም።
አይባልም፣ አይደረግም፣ አይደረግም።
እንድትመጣ ነው። መደረግ አይደረግም። ግን በቃ ከመናደድ የተነሳ እኮ ነው። አንዴ አንዴ በቃ ቃናቶቹን ያሳስታል። አሁን እሱ ይቀው ዝም አላለም።
ግን
በቃ እሱ ግን በቃ በቪዲዮ ማውራት አልፈለገም። የሚነግራት ነገር ማስረዳት አለ። በወንበር እናውራ ነው። ግን በቃ እሷ ግዴታ social media ይወቀው ነው እንጂ ይነግራታል። እያንዳንዷን ለምን እንዳደረገ ይነግራታል። ግን በቃ እሷ ፈቃደኛ አይደለችም። እንዲያቀዛዛዝሩ ስላለው በቃ የነሱ መስሏል።
ቲክቶከሮች ምድር አቅልጠዋል።
እግዚአብሔር ጥሩ ዜማ ያሰማን። እኔ እንጃ።
ይለቃል፣ ግን ሰላም አይደለም።
ይለቃል፣ በደንብ ነው የሚለቀው፣ ግን
ሰላም አይደለም። ሰላም አይደለም እንዴ አንድ ላይ ሲሆኑ፣ አዎ አንድ ላይ አይደለም። ካሜራማን ለሱ አይደለም ለዳኒ ነው። ስለዚህ ዳኒ ነው የተቀረጸው። ዳኒ ደግሞ ለአብርሽ አይለቅም።
እኔ እኮ በጣም እየፈራሁ ያለው ጌታ፣ እኔ የምልህ
ሶስት የሆኑ መርዝ ሰዎች ማለት ነው። አላህ እንትና ያንሳቸው።
የምር እኔ ደግሞ አንዳንድ ግራ ይገባ። የምር ዳኒ ሩታን ይወዳታል፣ ያፈቅራታል?
አይወዳትም፣ አይወዳትም።
አይወዳትም።
ትዳራቸው እንዲፈረሱ ነው። አይወዳትም።
ምንድን ነው የምንጠቀመው ነው ግን?
ቅናት ነው ቅናት።
አለበው ብኖሩ በመድኃኒዓለም ሲያስጠሉ የምር በጣም እኮ ነው የሚያናድዱት።
እናንተ እኔ ልንገራችሁ ማለት ነው፣ ዳኒ ማለት ነው ሩታን ቢወድ ኖሮ ሩታን የምትወድ ወንድ እኮ አይለያትም ነበረ። ትዳሯን ተቋቁማ እንድትይዝ ያደርጋታል እንጂ አይወዳትም።
አይወዳትም እንዴ።
እየሳቁ የሚመጡ ሳቃችሁ።
ከዚህ በፊት ምን አለች እቺ ዱባ ሴትዮ? ትዳር ከቆመ ቱ ታየኛለች አላለችም? እቺ ሮቶ ልጅ። አዎ ያ ነው እኮ እየተፈጸመ ያለው።
እያለችውን እያደረገች እኮ ነው።
እኮ እሱ ደግሞ በጭራሽ ይቅርታ በጠይቀን ቪዲዮ ሌላ የማይሆን ቪዲዮ ተለቀቀ።
ጎትቶ ይዞ መሄድ እሷን እኮ ጎትቷት ይዞ መሄድ ይችላል።
አይችልም። ለሰው ቤት ነው።
ይችላል፣ ይችላል።
የሰው ቤት ነው። ግቢ ውጭ ቢሆን አዎ ይሆናል፣ ግን ግቢ ውስጥ ቢሆን ደግሞ አይችልም።
አዎ ገና የለም፣ ገና በሌላ ነገር ትከሳለች። አንቺ
ይከሳሉ፣
በሌላ ነገር ይከሳሉ። ለዛ እኮ ነው እሱ ጭቅጭቅን እንትን ዝም ጭቅጭቅን እየፈራ ማለት ነው።
እሺ ለምንድን ነው ጽጌን ይዟት የሚሄደው? ጽጌ ደግሞ እቺ ምንድን ናት? ታስጠላች ደግሞ።
ሶስቱ አንድ ናቸው። ሶስቱ እኮ አንድ ናቸው።
ገርሽ ማለት ነው። ጽጌን እኮ አብሩሽ አይደለም ና የሚለው፣ አብሩሽ ላይ የምትሄደው ጽጌ ራሷ ናት።
ሶስቱ አንድ ናቸው። እነሱ ሶስቱ አንድ ናቸው።
ከስርስሩ እጁን ተያይዞ ነው የሚመጡት
እኮ ሩታ እንዴት ናደድ እኮ ነው። ሩታ እንዴት ናደድ እኮ ነው።
ሰላም እንዴት
እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን ደህና ናችሁ?
አለን አለን።
አይዟቸው አይዟቸው፣ አትረበሹ፣ ይመለሳሉ። ያው ባልና ሚስት ናቸው። ትንሽ ፈተና ቢበዛም ለበጎ ነው።
ቀላል ነው የፈተን ነው። ያለ እንቅልፍ ነው ያደር ነው። ያለ እንቅልፍ ያለ ምግብ።
አንድ ነገር እኮ ሲመጣ ትምህርት ሰጥቶ ነው የሚሄደው። አሁን እነሱ ይማራሉ። ሩታም አብርሽም ሰውን በመቅረብ
ያው ግን በጣም ነው ከበደው ታውቃለሽ።
አዎ በጣም ከባድ ነው።
አዎ በጣም። እንዴት ቤት አሁን እቺ ቤት እንዴት ተወጣ አላውቅም።
በጣም ነው የሚከብደው። ግን እሷም ትጸጸታለች። እሷም እኮ ፈልጋለች። በኋላ ላይ ስትመጣ የለም አብርሽ ተናዶ ሄደ እንጂ ለምን ለዳኒ አልነገርክም አለችው እኮ። ሩታም እኮ ትፈልጋለች፣ ግን በቃ ነገሮቹን ለማወቅ ፈልጋ ነው።
አዎ ነገሮች ይከብዳሉ። እንደ ሴት ካሰብን አዎ እንደ ሴት የራሴ ብለን ብናስብ ኖሮ ሁሉም ነገር ይከብዳል።
በጣም ይከብዳሉ።
ግን ደግሞ እነሱ ያውሩ። ለምንድን ነው የሚለያዩ?
እኔ ደግሞ አቤላ የሚባል ከነሱ ጋር ያለ ልጅ እነሱ እንደ ሊለያዩ ብሎ ነው ሄደ።
ማንም አይችልም፣ ማንም አይችልም። እነዚህ ልጆቹ አይሰሙም፣ አይሰሙም።
የሆነ ጸበል ቢሄዱ ራሱ ደስ ይለኛል። ጸበል በቃ church የሚጸልበት ቦታ ሄዶ ኢየሱስ ምር ያስነኩ ነገር ካለም ከላይ ወርዶላችሁ ቢመጡ ደስ ይለኛል።
ቆይ አብርሽ ከዚህ 3 ቀን በፊት የሆነ ቪዲዮ ለቅቆ ነበር አይደል? እንደ ቲክቶክ ላይ ሰው ምጫጨው ደስ ይለኛል ምናምን ለጽጌ ሳይሆን ለእንትና ፍቅር ሳይሆን ሰውን ብጫጭ ደስ ይለኛል። ሰው የሆነ ነገር የሚያወራ ደስ ይለኛል። ሰው ደግሞ ዝም ሲለኝ ምናምን ብሎ የለቀቀ አዎ አይታችኋል አይደል? እሱ ምን
እሱ ቪዲዮ የለቀቀ ለጠላቶች ነው እንጂ ለወዳጅ
እኮ ያኔ እንትን ማና አይሰማም ማለት ነው። ያው የሰው ወሬ ምናምን አይሰማም።
አብርሽ እኮ ሁሉንም ነገር በዝምታ እንጂ እኮ ሲመታ ራሱ ሶስቱንም መምታት ይችላል። ግን
አይደርስ አይሆንም።
ለሴት ልጅ ክብር አለው። እንዲህ አይነት አስተዳደግ አላደገም። ለዛ እንጂ እኮ ዝምታን የመረጠው አላያችሁም? በቦክስ እንትን ግድግዳን በቦክስ ሲል እግዚአብሔር ነው።
ግድግዳን በቦክስ
ግን በቃ ፍቅር ለፍቅር መስዋዕትን መክፈል ስለፈለገ ነው። ግን እነሱ እንደ ሞኝ ነው።
ለምን እሷን ልጅቷን ማምታት ይችላል። ሩታን ስለሚፈልጋ ነው እንጂ ልጅቷን ማምቶ መጥቶ የሆነ ነገር ማድረግ ይችላል ነበር ነገር ማድረግ ስለሚፈልግ
እኮ። ሰበበኛ እሷ እኮ አውቃ ነው እንደዚህ አይነት ሀረኬት የምታሳየው ሜሪ። በቃ አንድ ነገር አድርጎ ወይን ልከሰው ማለት ነው። እንደዛ ነው የእነሱ ድራማ። ጽጌም ሜሪም እቺ ዳኒም ማለት ነው። እነሱ በቃ ያቀዱት ነገር ስላለ
እቺ ጽጌ ደግሞ ኢባብ
እሱ አውቃ ነው ያስመሰለች ነው። አሁን ደግሞ ለመስታረቅ እንትን አለች። እንደ ጥሩ ሰው ጓደኛ ነሽ ለምን መስዋዕት አትከፍሊም ስለተባለች
ጽጌ ናት ሁሉም መረጃ ያሰጠው። ይሄ ነገር እያደረገ ያለ እሷ ናት። ትላንት ደግሞ የሆነ ቪዲዮ ተለቃ ምናምን።
እሺ ቆይ እኔ
እሷ እኮ ማለት ነው ማታ ማታ ይወያያሉ ሶስቱ ማለት ነው። ድራማ ለመስራት ይወያያሉ። ከዛም በኋላ በቃ አንድ ቪዲዮ ይለቃሉ። ከዛም በኋላ ይጨፍራሉ እነሱ በሶስት ማለት ነው። እንደዛ ነው የሚያደርገው።
እነሱ እኮ ሶስት አንድ ናቸው። ግን ደግሞ ይሄ እነዚህ ልጆች ህይወታቸው የተበጠበጠ በቃ ትዳሩ የተፈረሱ ነው ያሉ።
አሁን ጽጌ ማየት አትፈልግም። ጽጌ ደግሞ አውቃ ሆን ብላ ከአብርሽ ጋር ትሄዳለች። ምንድነው ከትላንት ወዲያ በተለቀቀው ቪዲዮ ጽጌ ማየት አልፈልግም አይደል ያለችው። ጽጌ ደግሞ ይሄን አውቃ አውቃ ነው የምትከታተለው ስርስሩ።
መጨረሻ ምን ይሆናል? አሁን
መቼም እነሱ አይለያዩም። በሰው አይደለም ሰው አይደለም ያሰራቸው ፈጣሪ ስለሆነ እኛ ደግሞ ተስፋ ለመቁረጥ እነሱ ደግሞ ያፍራሉ። እነሱ ነገር ምንም በሽማግሌም ቢሆን እነሱ ይታረቃሉ።
እነሱ በላይ እኛ ነው የተጨነቅ ነው ያለው። ያለ እንቅልፍ ነው ያደር ነው። እነሱ በላይ
በጣም ያጨናንቃል። እግዚአብሔርን በተለይ በተለይ የትላንት ነው በጣም በጣም እንቅልፍ ይነሳል። ግን ምን ይደረጋል ታግዞ ማለት ነው። ይሄኔ እሷ ሩታ በካሜራ ታለቅሳለች። አብርሽ ይሄኔ በውስጥ እንዴት በልቡ እንደሚያለቅስ ፈጣሪ ነው የሚያውቀው። ሰው ግን ይሄንን አይረዳም። እውነት
ምን
እንትና ማን ነው አብርሽ እራሱ ተናዶ እኮ ግርግዳ እኮ ነው የመታ።
እኔማ እኔ በእውነት ቤተሰቦቹ ካዩ እነጋሽዬ ካዩ ምን ሊሆኑ ነው? ይሄን ቪዲዮ ወንድም እህቶቹ እግዚአብሔር እሷ ሩታ እኮ በጥፊ ብትለው ችግር የለውም፣ ግን በባዳ እጅ በመጣ
እኔ ራሱ ሩታ ብትመጣ ምንም አይደለም። ሮቶ
እኔ ግራ የገባኝ እንዴት ነው የምትወጣው እቺ ሮቶ ቤት ሩታ?
መውጣት
ሩታ አይደለችም መገኛ ቂጥ ይዛ ማለት ነው። መገኛ ቂጥ ነው ይሄ፣ ቂጥ አይደለም። እውነት።
ከዚህ በኋላ እንዲያገናኙ አልፈልግም ያለች ነው። ከዚህ በኋላ እንዳታገኙ ያለች ነው።
ማን?
ሩታን፣ አብርሽና ሩታ።
እሷ እኔ እኮ አንዴ አንዴ ሩታም ጥፋተኛ ናት። በምን መሰለሽ ውዴ፣ ሩታ ትዳሩ አይደል፣ ትዳሯ የሚበላሸውም የሚቀናውም በእሷ እጅ ነው። ሩታ ግን በአንድ ነገር ተሳሳተች። እውነት ሜሪና ዳኒን በመስማት እነሱ ትዳሯን ሊያፈርሱ እንደመጡ አለማንቃቷ። እግዚአብሔርን ትናንትና ራሱ በተከሰተው ነገር ባሌን ለምን ትመቻለሽ ብላ መውጣት ትችል ነበር።
ነበር ግን እሷ የራሷ ጋር አይደለም። የሆነ ነገር አለ፣ የሆነ ነገር አለ።
ራሳቸው ጋር አይደለም።
አዎ፣ የራሷ ጋር አይደለም። እሱም የራሷ ጋር አይደለም። ማለት የራሱ ጋር ቢሆን ኑሮ ጽጌ እንደማትፈልግ ታውቃለህ አይደል? ሩታ አትፈልግም ጽጌ። ሩታ ብቻ ሳይሆን የኛ የራሳ አንፈልግም ጽጌ።
ለምንድን ነው እድሜ ልኳን እሷ
እንዴት ነው ይዞ የሚሄደው? እንዴት ነው ይዞ የሚሄደው? ከአንዴም ሁለቴ።
እሱ እኮ የዋይነት ነው። እስካሁን
አይባልም፣ አይባልም፣ no አይባልም።
እሷን መጀመሪያ የሄደው ለመሰለሽ ቤቱን የሜሪን ቤት አያውቅም። ለዛ ነው ጽጌን ይዞ ሄደው።
እሺ፣ ለመጀመሪያ እሺ፣ ትላንትና ወዳ ለምን ይዞ ሄደ?
አሁንም እሷ እኮ ናት አውቃ ምን
የትላንትና ነገር
በቃ ሩታ አትፈልግም።
ዳኒ ነው አምጪ ያላት። ዳኒ ነው አምጪ ያላት። ይዘሽ አምጪ ያላት
ዳኒ ነይ ነው የሚላት። እሷ ደግሞ እንደ ጭራ ትከተላለች እኮ። እሱ እኮ አይፈልጋትም። በቃ አንዴ ቤቱን አየ ለማሳየት አንዴ ሄዱ። ባለፈው ራሱ አንቺ ስሪ እኔ አልገባም ያላልነበረም። በቃ እስከ መጨረሻ እኮ ተናግሯል። እሱ ግን አውቆ ነው ዳኒ። በቃ አሁን ሩታን ለማናደድ ነው እነሱ ሩታ አብርሽን እንድትጠላ ለምን ጽጌን ይዘህ
አይችልም፣ አይችልም፣ መጥላት አይችልም።
ጠላ ነው።
ልጅቷ በጣም ትወዳለች።
እነሱ እኮ አጠላም ሩታ አጠላም ውዴ፣ ግን እነሱ የሚያደርጉት ነገር እንደዛ ነው። እንደዛ አስበው ነው።
ምን አለች ልጅቷ? ይኸው እንደዚህ አለች እኮ፣ ይኸው የእኛ አባረርን፣ ግን እሷ ልባ ውስጥ አታባረረችም አለ አሁንም አለች
እኮ። ትናንትና ደግሞ ስጋዋ አካሏ እኛ ጋ ነው፣ ልቧ ውስጥ ግን አብርሽ አለ። ከልቧ አልወጣም። እንዴት ይወጣል? ባሉ ስንት ዓመት የተከፈለበት ፍቅር አይደል እንዴ?
እንዴት ይወጣል? እንዴት?
እሷ እኮ በቃ እኔ እኮ ንግግሯ ራሱ እኛ audience ኦች ራሱ አውቀናል እኮ በሩታ እንዴት አልገባትም? የሜሪ ንግግር የሜሪ ድራማ እንዴት
ሩታ እኮ በጣም እየተሰማት ነው እናንተ። ሩታ በጣም እየተሰማት ነው ያላት። በጣም ውስጧ የሆነ ስታወራ የሆነ ውስጧ እርብሽ እርብሽ።
ቆይ ድራማ ወይስ ፊልም መስራት የሰው ህይወት ላይ መስራት ይችላል እንዴ?
ይችላሉ። እኔ ምን አውቃለሁ?
በፊት እኮ በፊት ያለያዩት ዳኒና ጽጌ ነበር። አሁን ደግሞ ለሶስት ሆኑ። ለሁለታቸው አልተቻለም፣ ለሶስት ሆኖ ነው የመጡት። ሌላ ታሪክ ምንም የለም። ግን አሁንም ቢሆን እንኳን ለሶስት ለአስርም ቢሆንም ሩታና አብርሽ አይለያዩም። በእውነት።
እኔ ሁሌ
መጀመሪያም ያገናኙት ጽጌና ዳኒ አይደሉም፣ እግዚአብሔር ነው።
ከዚህ በኋላ ማለት ነው አብርሽም ሌላ ሴት ጋር ሲመጣ፣ ሩታም ሌላ ወንድ ጋር ሲመጣ እኔ ዩቱቤ አጥፍቼ ነው የሚጠፋው። አላየውም።
እኔም አልፈልግም። እኔም አላይም። ከዚህ በኋላ ከዛሬ ጀምሮ አልፈልግም። ጭራሽ አልፈልጋቸውም። ከሌላ ሰው ጋር ሲመጡ ምንም አልፈልግም።
እነሱም እንትን subscribe ኣቸው አልወስድም፣ ግን እንትን ዩቱቤ አጥፍቼ በቃ አጠፋለሁ የራሴም ማለት ነው። በቃ ምንም እንትን የለውም። ማንም ሰው ማንም YouTuber ውሸታም ናቸው።
መቃጠል ነው።
መቃጠል ብቻ ነው።
መቃጠል ነው የሚሆንብሽ።
እንዴ እውነት ያለ እንቅልፍ ነው ያደርኩት እኔ።
ከሌላ ጋር ቢመጣ ሩታም ሌላ ጋር ትመጣለች። እንደዚህ እየሆነ ህይወታቸው ይበላሻል። እኔ ቀድሜ ዩቱብን አጠፋለሁ።
እንደዛ አትበሉ። እንደዛ ደግሞ መቼም አይሆንም። እንደዛ መቼም አይሆንም። እነ ዳኒ እንደዛ ቢያስቡ ፈጣሪ ደግሞ እንደዛ አያደርግም።
ምን አለ መሰለሽ
እስከ መጨረሻ አይለያዩ። እግዚአብሔርን እኔ አምናለሁኝ አይለያዩ።
እኔ ደግሞ በጣም የፈራሁት ምን ታውቃለህ? ከዛሬ ጀምሬ አታገኘኝም እያላት ነበረ። በጣም ፈርቻለሁ ደግሞ
እሱ ተናዷል፣ አብርሽ እና ተናዷል እኮ መቼም ወንድ ልጅ ይታገዛል። እሱ ደግሞ ከልክ በላይ ነው እውነት የታገዛል። አንድ ሲመጣ ቤት የለችም፣ ሁለተኛ እሱ የሚጠላት ሰው ጋር ነው ሄደችው፣ ዳኒ ጋር አስበሽዋል። ቤቱን ለቃ እሱ እንዳደራ ነው ቤቱ እንግዲህ የሰጣት አባወራ አይደል? በሱ ተናዷል። ተናዶም ግን ያን ስሜቱን አልገለጸም። በዝምታ ነው።
ምን አለሽ መሰለኝ፣ ቆይ ቢሆንም ማለት ነው እሱም ተደጋግሞ ጥፋት ያጠፋ ነው። ቢያንስ በስልክ ያወራት አይደለም አይደል?
ተናዷል።
ስለተናደደ አይደለም፣ ስለተናደደ አይደለም። እውነት መናገር ከሆነ ስለተናደደ አይደለም። መጀመሪያ እሱ ነው ጥፋቱ ያጠፋው። ይህ ቡታጅራም ሲሄድም ሁሉም ነገር ጥፋቱ እሱ ነው። የሩታ ጥፋት ምንድን ነው? እንደ ከሆነ ዳኒና እቺ ሮቶ ጋር መሄዱ ብቻና ብቻ ነው። ይሄ ብቻና ብቻ ነው እንጂ እሱ ብዙ ጥፋቶች በሶስት አራት አጠፍቷል። ብዙ ጥፋት አለው።
የሰው ልጅ ሊሳሳታል
አይባልም። አዎ አይባልም፣ አይባልም። No አንዴ አንቺ ቢሆንሽ ማለት ነው ባልሽ ካለሽ ወይም ባል ካለሽ ባልሽ አንቺ ቤት ውስጥ ትተኛለሽ ወይም ቤት ውስጥ ትሆናለሽ።